ፋሲካ ግን ልጁ እንዲወጣ ያልፈለግሽው ለምንድን ነው? ፎቶ ሚዲያ ላይ እናንተ ብትደብቁም እኛ ጎርጉረን አውጥተነዋል፣ ጎርጉረን አምጥተናል። እና ከእኛ የሚደበቅ ምንም ነገር የለም ለማለት ነው። ልጁ
ልጁ ማን ነው የሚለው ምንድን ነው የሚለው ነገር ችግሩ ያለው ልጁ ሲጠራ ኡኡ የምትለው አልፈልግም የምትለው ፋሲካ ነች። መሲ ብሪጅስቶንም ተናግራለች። እውነት የሚወጣ ከሆነ ደግሞ ይሄ ልጅ መምጣት አለበት ስለቀረው እውነት። ይሄንን የተናገርኩት አለቀ። እዚህ ውስጥ ልጁ እንዲጠራ የማትፈልገው ፋሲካ ነች። ገባችሁ? ፋሲካና ፋሲካ ነች። ልጁ ጋር ፋሲካ ጋር ስትሄድ ልጁን ይዛ የሄደችበት ምክንያት ካለ ሌላ ልጁ በደንብ ስለሚተዋወቁ ከፋሲካ ጋር አማልደኝ እቃዬን አስመልስልኝ ነው። ፋሲካ በነገረችን ልክ በነገረችን ሽምግልናው ላይ ገባችሁ? ፋሲካ ሌላም ስለሚያውቁት ስለ ፋሲካ more ስለምትግባባ ከማጋ ከልጁ ጋር ገባችሁ? አማልዱኝ ነው ይዛ ሄደችበት ምክንያት። ስለ ካሜራው ነገርኳችሁ። ሄዳ ስለ ካሜራ አላጣራችም። ስለ ካሜራው ፋሲካ ዋሽተሻል። አላጣራችም፣ አላጣራችም፣ አልጠየቀችም። ጭራሽ አላጣራችም። የሆነን ሰው ላለማጋለጥ የሆነን ሰው ችግር ውስጥ መክተት ልክ አይደለም። ዛሬም ነገር በብልግናዋ፣ በጩኸቷ፣ በእልኋ ህዝብ በመጣሷ ሌላ የተበላባት ነገር አለ። ይሄ ነው ሌላ የተበላባት ነገር አለ። ግን 70% እውነት አላት። አያችሁ፣ አንዳንዴ እልህ፣ ንዴት፣ ቁጣ፣ እብደት እውነት ያስበላል። እውነት አለሽ ማለት ህዝብ ላይ መደንፋት ትችያለሽ ማለት አይደለም። ህዝብን disrespect ማድረግ ትችያለሽ አይደለም። ህዝብ ሊከበር ይገባል። ይሄ ነው ያለው ነገር። ዛሬም ነገም ግን እኔ ትዳር ያለኝ የተከበርኩ ሰው ነኝ። ልጁ ጋር ተጠርቶ ልጁ መጥቶ ቢጠየቅ እኔ ችግር የለብኝም ነው ያለችው ሌላ። መጀመሪያ ሽምግልና የጀመረ ጊዜ ምንድን ነው ያሉት? ሌላም እሷም ልጁ ስሙ ስላልተነሳ የሁለቱ case ስለመሰለን ከልጁ ውጪ እናውራ ነበር። እኔ ግን ሌላን ምን አልኳት? ይሄ መጣ፣ ምክንያቱም በጎረምሳ አስደበደበችኝ ነው አይደለ? ጎረምሳ ይዛብኝ ሄደች አይደለም guys? ማኛውን በዛ ልክ ያሳበደው ይሄ ጎረምሳ ማን ነው? ሁለቱንም አፋጥጬ ነው ያስኳቸው። ሁለቱንም እንደኔም እዚህ ጉዳይ ላይ አጥብቆ የጠየቃቸው የለም። የሄደው ጎረምሳ ምንድን ነው? ማን ነው? ለምንስ ፋሲካ ነካ? ለምንስ ፋሲካ ጎተተ፣ ታገለ? ይሄ ሰውዬ ለምንድን ነው ይፋ የማይወጣው? ይሄን ነበር አጥብቄ ስጠይቅ የነበረው። የልጁን ነገር ልጁን ተይው፣ የልጁ ነገር ምናምን አይሆንም። ልጁ ማን ፋሲካ ፋሲካ ብለሻል፣ ፋሲካ ብለሻል። ልጁ እንዲ ይፋ እንዳይወጣ ትፈልጊያለሽ። ፋሲካ እንዲጋለጥ የማትፈልገው እንዴት ነው? ዩናይትድ አረብ ኤምሬት ላይ ያን ያህል ተቦጫጨርኩ ብለሽ ማኛው ቤት ፋሲካ እጅሽን እግርሽን ስታሳይኝ ከነበረ እንደዛ ያደረገሽ ሰውዬ ይፋ የማይወጣበት ሰው እኔ ኃላፊነት ልውሰድ፣ ወረቀት የለኝም ብለሽ ከሆነ እኔ ኃላፊነት ልውሰድና መደብደብሽን እኔ ልክሰሰው ልጁ። እቺ እህቴ ወረቀት ስለሌላት ቦታዋ ድረስ ሄዶ ይሄን አድርሶባታል ብዬ እኔ ልክሰስ። ወረቀት ስለሌለሽ ተደብደቢ የሚል የአረብ ኤምሬት ህግ ካለ እኔ ልጠይቅ። አንቺ ከተያሽ ፋሲካ እኔ ኃላፊነት ልውሰድ። ላ አታደርጊው አታደርጊው። የማታደርጊበት የራስሽ ምክንያት አለ። Deeply መግባት አልፈልግም። አለቀ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳዳመጣችሁት በዚህ ሰሞን ስለ ለይላና ፋሲካ ብዙ ሲወራ ሲባል ነበረ። አሁን አሁን መጀመሪያ ላይ ለሁሉም ሌይላ ላይ ነበረ የተነሳው ሲደረግ የነበረውም አይታችኋልም ሰምታችኋል። ሌይላ በሌይላ ጋር እኔም ተቆጥቼባታለሁኝ። ለምን ብትሉ ሰውን አክብሮ እዛ ላይ ህዝብ ማክበር ነበረባት። ካለው ችግር አንጻር ደግሞ አንዳንድ ጊዜ ሰዎች ሲናደዱ ያልሆነ ነገር በቃ ስሜታዊ ሲሆኑ ሁላችንም እናውቃለን። እኛ ራሱ በእሷ ቦታ ብንሆን የምናደርገው ነገር ስለሆነ ሁሉም ግን ተነስቶባት ነበረ። አሁን አሁን ግን ሲታሰብና ሲስተዋል ሲታይ ደግሞ የሆነ ነገር እንዳለ እኔም ጠርጥሬ ነበረ። አሁን ደግሞ የሆነ ነገር እንዳለ ሰምቻለሁ ማለት ነው። እሱም ደግሞ ስለ ልጁ በተወራ ቁጥር ልጁን እሱ ጋር ከማቀርብ ወይም ደግሞ ሚዲያ ላይ ከማመጣው እሷን ከሳታለሁ እና ወደ ህግ ሄዳለሁ ብላ ስትናገር ነበረ ማለት ነው። እና በጣም በሚያሳዝን መልኩ ወደ ህግ ሄዳለሁ እሱን ግን ሚዲያ ላይ አላወጣም ብላ ስትናገር ጥርጣሬ ያለው ነገር አለ። ገባችሁ? መጀመሪያ ለይላ ናት በወንድ አስደበደበችኝ፣ ወንድ ይዛ መታ ልታሳግተኝ ነበረ ስትል ነበረው።
አሁን ላይ ግን ሲታይ የሆነ በቃ የሚያስጠረጥር ነገር አለ። ገባችሁ? ያለቀሰ ሁሉ እውነት አለው ማለት አይደለም። ዝም ያለ ወይም ደግሞ ያልተናገረ ሁሉ እውነት እሱ ጋር የለም ማለት አይደለም። ገባችሁ? ሳስበው ፋሲካ የሆነ የደበቀችው ነገር አለ። ገባችሁ? ልጁን ደግሞ አሳያቸዋለሁኝ ማለት ነው። አሳያቸዋለሁ፣ ፎቶ ላይ ለጥፈዋለሁ፣ ታዩታላችሁ። ቪዲዮ ላይ ግን አላስገባውም። ለምን ብትሉ አልፈልግም ቪዲዮ ላይ ማስገባት። እዛ profile ላይ ወይም ደግሞ thumbnail ላይ ታዩታላችሁ ማለት ነው። እንትን እለጥፈዋለሁኝ። ግን በጣም ነው የሚያሳዝነው። ለምን ብትሉ አንድ ሰው በዚህ ልክ እንደዚህ ማድረግ አለበት ብዬ አላስብም። ለምን ብትሉ እሷን ጥፋተኛ አድርጋ ሰዎች እንዲጠሏት፣ ከስራ እንድትባረር፣ በዛ ላይ ልጅ ይዘ እንደሷም እናት ናት፣ ያችም እናት ናት፣ እችም እናት ናት። በተለይ ደግሞ እች አራስ ናት። ግን እሷ ላይ እንደዚህ ያንን ሰው ግልጽ ማድረግ ያልፈለገችበት ምክንያቱስ ምንድን ነው? ሌላ እውነታ እንዲወጣና እሱም መጥቶ እውነት እንዲናገር ትፈልጋለች። ፋሲካ ደግሞ እሱ እንትን ላይ እንዲወጣ አትፈልግም ማለት ነው። ሚዲያ ላይ እንዲወጣባት አትፈልግም እና ግራ ያጋባል። ገባችሁ? የሆነ የሚያስጠረጥር ነገር እንዳለ ያሳውቃል ማለት ነው። አሁን አሁን ግን ሁሉም ሰው ጥያቄ ምልክት ሆኖበታል እና ለምን እንዲያደረገች፣ ለምን ሚዲያ ላይ መውጣት እምቢ አለች፣ እንዳይወጣ የፈለገችበት ምክንያቱስ ምንድን ነው ተብሎ ነበረ። ለካ ከኋላው የሆነ ነገር እንዳለ፣ እሱ የእሷ ጓደኛ እንደሆነና በሶስታቸው መሀል ሶስታቸው አሁን ለምሳሌ ሌይላንና ፋሲካን የሚያጣላቸውና እሱ ሆን ብሎ የሚበጠብጠው እሱ እንደሆነ ነው የሰማሁት። እንደውም ሰዎቹ ሌላ ነገርም እያሉ ነው። የሁለቱም ውሽማ ነው እስከ መባል ደርሷል ማለት ነው። በእርግጠኝነት ሌላ የራሷ የሆነ ባል አላት። ያቺ ግን ባሏ ጋር እንደተፋታች ስትናገር ነበረ። ግን እባካችሁ ስደት ላይ ያለነው እኛ ሰርተን ልንለወጥ ራስ በራሳችን እንደዚህ አደጋ ልንደራረስ ሳይሆን በሰላም ወጥተን በሰላም መግባት አለብን ብዬ ነው የማስበው። ያለውን ችግር በመሀላችሁ ያለውን ችግር ወደ ሚዲያ ከመውጣቱ በፊት በውስጥ መጨረስ ነበረባችሁ። ልጁንም ሚዲያ ላይ ማምጣት ካልፈለጋችሁ ፋሲካ ወጥታ ሚዲያ ላይ መናገር ነበረባት ብዬ አላስብም። ለምን ልጁ ሚዲያ ላይ ሊወጣ ካልፈለገች እዛው በውስጥ ነበረ መጭረስ የነበረባት። ሌላ እንዲያደረገችኝ፣ ሌላ አሳገደችኝ፣ ሌላ አስደበደበችኝ፣ እጄን አሰበረችኝ ብላ የተናገረችው ራሷ። ግን አሁን ግን ልጁ ሚዲያ ላይ እንዲወጣ አትፈልግም። ለምን ጥያቄ ምልክት ያደርጋል እዚህ ጋ ማለት ነው። እና ሰውን ከሰው ጋር ባናባላ፣ ሰው እንዲጠላ ባናደርግ ባይነኝና በጣም ነው የሚያሳ